ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ቀደም ሲል የሼሽኮን ጉዳይ ተመለከተን። በአርሰናል በይበልጥ ይፈልገዋል የሚባለውን አጥቂ። ወደ ቲምበር ጉዳይ እንመለስ። በዚህ የውድድር ዓመት ብዙ ጨዋታዎችን፣ ምንም ጨዋታ almost ለአርሰናል አላደረገም። ስለዚህ በቀጣይ ውድድር ዓመት ይህም ተጫዋች እንደ አዲስ ፈራሚ ነው የሚቆጠረው። ከቡድኑ ጋር አብሮ ጨዋታዎችን ማድረግ አልቻለም በጉዳት ምክንያት፣ እድለኛ አልነበረም በመጣበት የመጀመሪያ ዓመት። ግን በቀጣይ ውድድር ዓመት ለአርሰናል ወሳኝ ሰው ይሆናል ተብሎ ነው የሚጠበቀው። አርቴታ ባለፈው የውድድር ዘመን ያጣው ከሆላንዳዊው ተጫዋች አሁን የሚያገኘው ጥቅም ምንድን ነው የሚለውን እንመልከት። ብዙ አድማጮቻችን አንዳንድ አስተያየቶችን ይሰጣሉ። በተለይ ከዚንቼንኮ ጋር በተገናኘ እንመልከተው።
ይሄ በደንብ እንደ አዲስ ፈራሚ መቆጠር ያለበት ነው። የአርሰናል ደጋፊዎች ምን እንዳጡ ማብራራት አይችሉም፣ ምክንያቱም አላዩትም ሜዳ ውስጥ። ግን ብዙ ተስፋ ተጥሎበት ነበር። ምልክቶችም አሳይቶ ነበር በቅድመ ውድድር ዘመን የዝግጅት ጨዋታዎችና በኮሚኒቲ ሺልድ ከሲቲ ጋር በነበረው ጨዋታ ምን ያህል ቡድኑን ብዙ መጥቀም የሚችል ተጫዋች እንደሆነ ምልክቶች አሳይቶ ነበር። 39 ሚሊዮን ፓውንድ በሚደርስ የዝውውር ፓኬጅ ነው ተጫዋቹን ከአያክስ አምስተርዳም ያስፈረመው። 15 ጊዜ ለሆላንድ ብሔራዊ ቡድን ተጫውቷል እና በቅድመ ውድድር ዘመን ዝግጅት ጊዜ በተለይ ባሳየው ተስፋ አርሰናል ሌላ ደግሞ የጨዋታ ያጨዋወት evolution ይኖረዋል የሚል፣ እንደገና ሌላ አይነት የጨዋታ ባህሪ ለአርሰናል ይሰጣል የሚል ተስፋ ነበር። አሰልጣኝ ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ በመጡበት በመጀመሪያው ክረምታቸው ይህን ተጫዋች ለማስፈረም ከፍተኛ ጥረት አድርገው አያክስ ሳይስማማ በመቅረቱ ምክንያት ነው ወደ ሊሳንድሮ ማርቲኔዝ ፊታቸውን ያዞሩት። እሳቸው ናቸው ለዋናው የአያክስ ቡድን የመሰለፍ እድል የሰጡት። ትልቅ የመሪነት ችሎታ ያለው ተጫዋች ነው። በተለያዩ ቦታዎች ላይ መጫወት ይችላል። በሁለቱ መስመሮች የመሀል ተከላካይ ሆኖ ደግሞ ሲያስፈልግም አማካይ ሆኖ መጫወት የሚችል ተጫዋች ነው የሚል አስተያየትን ይሰጡ ነበር አያክስ ውስጥ በነበሩበት ጊዜ። በኋላ ግን በመጀመሪያ ጨዋታው በፕሪምየር ሊግ ከኖቲንግሃም ፎረስት ጋር በተደረገ ጨዋታ 50 ደቂቃ ብቻ ተጫወተና የ ACL ጉዳት አጋጠመው። ስለዚህ ሙሉ ለሙሉ ከውድድር ዘመኑ ውጪ ነው የሆነው። ከዛ የመጨረሻው ጨዋታ ላይ ደግሞ ከኤቨርተን ጋር በነበረው ጨዋታ ተቀይሮ ገብቶ 20 ደቂቃ ተጫወተ። ስለዚህ በድምር 70 ደቂቃ ብቻ ነው የተጫወተው ለአርሰናል ዋናው ቡድን፣ የፉክክር ጨዋታዎችን ብቻ ከጠቀስን ማለት ነው። Season ኑን በሙሉ አልነበረም ይሄ ተጫዋች። ለዚህ ነው ልክ እንደ አዲስ ፈራሚ፣ like new signing የሚሉት እነሱ። አዲስ ፈራሚ ነው፣ አልተጫወተም ለአርሰናል ዋናው ቡድን። አንደኛው ትልቁ ችሎታውና የአርሰናል ደጋፊዎችን በአንዳንድ ጨዋታዎች ላይ እንዳዩት ከኳስ ጋር ያለው ቴክኒካዊ ጥራት በተለይ ተከላካይ ተብሎ ለሚገለጽ ተጫዋች እጅግ የላቀ የኳስ ክህሎት ያለው ተጫዋች ነው። ሁለተኛው እና በአርቴታም በጣም የተወደደበት ምክንያት ደግሞ በተለያዩ department ኦች መጫወት የሚችል ተጫዋች ነው። በትንሹ አራት ቦታዎች መጫወት ይችላል። ለምሳሌ በ2022/23 የውድድር ዘመን አርሰናል የፕሪምየር ሊጉን ዋንጫ ሲያጣ ሳሊባ ተጎዳ እና በሳሊባ ፈንታ የሚተካው ተጫዋች ሳሊባ እዛ ቦታ ላይ ሲጫወት የሚሰጠውን አይነት አገልግሎት በጥራት መስጠት አይችልም። ሮብ ሆልዲንግ ነው የነበረው። በፍጹም አንድ አይነት ተጫዋቾች አይደሉም። አንድ የጥራት ደረጃ ላይ ያሉ ተጫዋቾች አይደሉም። ሮብ ሆልዲንግን ስታሰልፊ ሳሊባን ይዘሽ እንደምትጫወቹ በ high defensive block መጫወት አትችይም። ሰፊ space በ recovery መከላከል አይቻልም፣ አይሆንም። ግን አንዱ የነበረው ነጥብ የሳሊባ አይነት experience እንደገና ድጋሚ የሚመጣ ቢሆን ሳሊባ ቦታ ላይ መጫወት ይችላል። የሳሊባ አይነት ቁመት የለውም፣ አጠር ያለ የመሀል ተከላካይ ነው። ግን ከሮብ ሆልዲንግ በጣም በተሻለ ቦታ እዛ ላይ መጫወት ይችላል። ሳሊባ በድጋሚ አርሰናል እድለኛ ሆኖ ሳይጎዳ ነው ያሳለፈው እና እያንዳንዷን ደቂቃ ነው የተጫወተው። ብቸኛው የአርሰናል ተጫዋች ነው እያንዳንዱን ደቂቃ የተጫወተ። ግን ሳሊባ የሆነ ነገር ቢያጋጥመው፣ ቢጎዳ፣ ቢቀጣ፣ ማረፍ ቢያስፈልገው ቲምበር የመሀል ተከላካይ መሆን ይችላል። ግን የመሀል ተከላካይ ሲሆን ጓርዲዮላ በሲቲ ጆን ስቶንስን የመሀል ተከላካይ፣ ማኑኤል አካንጂን የመሀል ተከላካይ አድርጎ አስጀምሮ በጨዋታ ሲቲ ኳስ በሚቆጣጠርበት ጊዜ ሁለተኛ pivot እያደረገ እንደሚጠቀምባቸው፣ እንዲያውም በዚህ ውድድር ዘመን ደግሞ ብዙ ባይጫወትም፣ በጉዳት ብዙ ከሜዳ ርቆ ቢቆይም 8 ቁጥር ሆኖ ጭምር ሲጫወት አይተነዋል ጆን ስቶንስ። ይሄኛውም ተጫዋች ልክ እንደዚህ አይነት ቴክኒካዊ ችሎታ ያለው ተጫዋች ወደፊት advance ማድረግ ይችላል። አማካይ ሆኖ መጫወት ስለሚችል በጨዋታ መሀል auxiliary አማካይ፣ በጨዋታ መሀል ያለ አማካይ መሆን ይችላል። ከመጣ ጊዜ ጀምሮ ግን በነዛ ጥቂት የቅድመ ውድድር ዘመን ዝግጅት ጨዋታዎች፣ በዛ የኮሚኒቲ ሺልድ ጨዋታ እና በዛ የመጀመሪያው የኖቲንግሃም ፎረስት ጨዋታ አንዳንዶቹን ጨዋታዎች የቀኝ ተከላካይ፣ አንዳንዱ ከማንቸስተር ዩናይትድ ለምሳሌ ዩናይትድ 2-0 ያሸነፈ ጊዜ በኒው ጀርዚው ጨዋታ የቀኝ ተከላካይ ሆኖ የተጫወተው፣ season ኑን ሲጀምር የግራ ተከላካይ ሆኖ ነው የተጫወተው። ስለዚህ የተለያዩ ቦታዎች ላይ መጫወት የሚችል versatility ያለው ተጫዋች ነው። እነዚህ በባርሰሎና የአጨዋወት አስተምህሮ ውስጥ ያለፉ አሰልጣኞች ደግሞ አርቴታ፣ ጓርዲዮላ እንደዚህ አይነት አሰልጣኞች ተጫዋቾች versatile እንዲሆኑ ይፈልጋሉ። Universality ና versatility ይባላል። አሁን አሰልጣኝ ማነው universal specially አሁን ሞሪኞ specialist ነው የሚወዱት። አማካይ የሆነ ተጫዋች በቃ አማካይ እንዲሆን ነው የሚፈልጉት። ጓርዲዮላ አማካይ ቢሆንም የግራ ተከላካይ ሆኖ መጫወት የሚችል፣ አጥቂ ሆኖ መጫወት፣ የተለያዩ ቦታዎች ላይ መጫወት የሚችል ተጫዋች ይወዳሉ። ቲምበር እንዲህ አይነት ተጫዋች በመሆኑ ምክንያት በአርሰናል የአጨዋወት evolution ውስጥ ጠቃሚ ተጫዋች ተደርጎ ነበር የታየው። ዚንቼንኮን የመንካት ፍላጎት አልነበረውም ይላሉ። ዚንቼንኮ ለአርሰናል አጨዋወት በነበረው አስፈላጊነት፣ ስትራቴጂ አስፈላጊነት ምክንያት ግን ዚንቼንኮ ተጎዳ። Season ኡ ሲጀመር እየተሰለፈ አልነበረም። ሲመለስ የመከላከል ድክመቱ በተደጋጋሚ ተጋለጠ እንጂ የአርቴታ ሀሳብ የነበረው ዚንቼንኮን በግራ ቲምበርን በቀኝ በኩል ሁለቱም ወደ መሀል invert እያደረጉ እንዲጫወቱ የማድረግ ፍላጎት ነበረው። ልክ እሱ እንደተጎዳ ቀጥሎ ያሰለፈው ፓርቴን ነበር እዛ ቦታ ላይ። መጀመሪያ አካባቢ ጋብርኤል ተጠባባቂ ስለነበር ያው ወደ ሳውዲ ሊሄድ ይችላል፣ ሊለቅ ይችላል እየተባለ ስለነበር መጀመሪያ ያስጀመረው ቤን ዋይትን የመሀል ተከላካይ አድርጎ ከሳሊባ ጋር አጣምሮ ነው እና ፓርቴ ነበር ቀኝ ሆኖ የተጫወተው። ፓርቴ አሁን አንዳንዶቹ ጨዋታዎች ላይ፣ ለምሳሌ ፉልሃሙ 2-2 ያለቀው ጨዋታ ላይ ልክ በቲምበር ላይ ያሰበውን ነገር በፓርቴ ለማድረግ ሞክሮ ነበር፣ ወደ ውስጥ invert እንዲያደርግ ማለት ነው። ደግሞ ያኔ በጣም አስፈላጊያቸው ነበር። ዚንቼንኮ ስላልነበር ተፈጥሯዊ ማነው የመደበኛ መከላከል ላይ የጎበዘ ግን ወደ ውስጥ እየገባ ሲጫወት ያላቀውን ቶሚያሱን ነበር ይጠቀም የነበረው። ስለዚህ በቀኝ በኩል ያንን balance ለማድረግ ሁለተኛ pivot እንዲሆን ወይም ከስድስት ቁጥሩ ጎን እንዲጫወት ይደረግ የነበረው ፓርቴ ነው። ራሱ ስድስት ቁጥርም ሲሆን ሆኖ ስለምናውቀው ያንን ቦታ መልመድ አልቸገረውም ነበር ይሄ ተጫዋች። በሆላንድ ማይክል ራይዚገር የረጅም ጊዜ የባርሰሎና፣ የኤሲ ሚላን፣ የሆላንድ ብሔራዊ ቡድን፣ ወደ እንግሊዝ መጥቶ ለሚድልስቦሮ ሲጫወት እናስታውሰዋለን። ያኔ ዝውውሩ ሲፈጸም ስለ ችሎታው በመከላከል በጣም ጥሩ ነው፣ ፈጣን፣ በጣም ፈጣን ነው። ደግሞ አንድ ለአንድ መከላከል ላይ በጣም ጎበዝ ነው። የመጀመሪያ ንክኪው አስደናቂ ነው እና ከኳስ ጋር ባለው ምቾት የተነሳ ፕሬስ ለማድረግ አይመችም። በቴክኒኩ በኩል በጣም ጥሩ ስለሆነ ለምሳሌ በአያክስ በነበረበት የመጨረሻው season የእሱን ያህል ብዙ ኳስ የነካ፣ የእሱን ያህል ብዙ pass ያደረገ ተጫዋች አልነበርም። ከሁሉ በላይ ግን አንዱ ችሎታው ጓርዲዮላ የሆነ ጊዜ ስለ ኦናና የተናገረውን ታስታውሻለሽ። ፕሬስ ማድረግ አይቻልም ኢንተር ሚላንን፣ ምክንያቱም ኳስ በቀላሉ የሚበላሽበት ተጫዋች አይደለም። ፕሬስ ልታደርጊው በሄድሽ ቁጥር በመካከለኛና ረጅም ኳሶች ነጻ ተጫዋቾችን ማግኘት ይችላል። ስለዚህ ሙሉ ለሙሉ በሙሉ ቀርብ ፕሬስ ማድረግ ወይም ቶሎ ኳሱን ለግቶ እንዲያወጣ ማስገደድ አይቻልም። በጣም ጥሩ technical ችሎታ ስላለው አለ። ቲምበርም ተከላካይ ነው። ያው ንጽጽሩ በቀጥታ ከኦናና ጋር አንድ አይነት አይደለም፣ position ኣቸው ስለሚለያይ አንደኛው ግብ ጠባቂ አንደኛው ተከላካይ ስለሆነ፣ ግን ፕሬስ ልታደርገው አትችልም በተዋጣለት ሁኔታ። Press resist ማድረግ ይችላል። አንደኛ የ passing range ኡ የተለያየ ስለሆነ በተለያዩ pass ኦች መውጣት ይችላል። ሁለተኛ አብዶ ሰርቶ መውጣት ይችላል። ጥሩ dribbler ነው ለተከላካይ፣ በተለይ ፍጥነት አለው እና ጥሩ technical ችሎታ ስላለው ማይክል ራይዚገር እንደዛ ይላል። ለምሳሌ ፕሬስ ለማድረግ በጣም የሚያስቸግር ተጫዋች ነው ለተጋጣሚ ቡድን ተጫዋቾች። በመከላከልም ግን አንዳንድ ጊዜ ትልቁ ችግር እንዲህ አይነት በኳስ ጥሩ ናቸው የምንላቸው ተከላካዮች በመከላከል ደግሞ ድክመት እናያባቸዋለን። ዚንቼንኮ እንዲህ አይነት ተጫዋች ነው። በኳስ የላቀ ቴክኒካዊ ችሎታ ያለው ነው። አሁን እንኳን ይህ season እንዲህ አይነት የውድድር ዘመን አሳልፎ ብዙ progressive pass ኦችን per 90 minute በ90 ደቂቃ በማድረግ አንደኛ ነው። አርሰናል ውስጥ አንደኛ ነው በዚህ። ስለዚህ ከኳስ ጋር በጣም ጥሩ ነው ማለት ነው። ከኳስ ጋር አርሰናል ብዙ advance እንዲያደርግ ያግዛል ማለት ነው። ግን መከላከል ላይ ደግሞ ችግር አለበት። ይሄኛው ተጫዋች አያክስ ውስጥ በነበረበት ጊዜ ማይክል ራይዚገር አሰልጥኖታል፣ ዊንስተን ቦኻርድ አሰልጥኖታል፣ ጆን ሃይቲንጋ አሰልጥኖታል። እነዚህ ሁሉም ተከላካዮች ናቸው። ስለዚህ የበለጠ ትኩረት የሚሰጡት መከላከል ላይ ነው። ከኳስ ጋር ጥሩ ነው። በ genetic ደግሞ ገና በ14 ዓመቱ ጉልበተኛ ነበር። በጡንቻዎቹ የዳበሩ ናቸው። እንዲያውም ሃይቲንጋ ለቤተሰቦቹ ሄጄ ለምንድነው በ14 ዓመቱ ክብደት የሚያነሳው? ሲፈጠር ጀምሮ ጥቅጥቅ ያለ muscle ያለው ሰው ነው። ስለዚህ አንዳንዴ overdo ማድረግ ነው፣ የበዛ ነው፣ አያስፈልገውም ለእንደዚህ አይነት ተጫዋች እና የማያስፈልግ muscle ይኖረዋል፣ ጡንቻ ይኖረዋል። ስለዚህ ተው ብዬ የመከርኩት ለእናቱ እኔ ነኝ ይላል። እሱም ኪንተን ቲምበር የሚባለው ወንድሙም ስታያቸው ጡንቻቸው በጣም የዳበሩ፣ fitness ኣቸው የላቀ ደረጃ ላይ የሚገኙ ናቸው። እነሱ አተኩረን ሰራን የሚሉት መከላከሉ ላይ ነው። ስለዚህ መከላከሉ ላይ በጣም ጥሩ ነው። አንዳንዶቹ ጋር የምናጣው ሚዛን እዛው አርሰናል ውስጥ ያሉት ለምሳሌ ቶሚያሱ መከላከል ላይ ጥሩ ነው፣ ግን invert ሲያደርግ ዚንቼንኮ የሚሰጥሽን አይሰጥሽም። ዚንቼንኮ ወደ መሀል ገብቶ ሲጫወት በጣም ጥሩ ነው። መከላከል ላይ ግን ቶሚያሱ የሚሰጠውን አይሰጥም። በሁለቱ መሀል ያለችዋን balance መጠበቅ ይችላል ይሄ ተጫዋች። በቀኝም በኩል ይጀምር፣ በግራም በኩል ይጀምር፣ መሀል ላይ የሚጀምር ልክ ብቅ እንዳለ በቁመትና በአንዳንድ የጨዋታው ባህሪያት ቢለያይም መረጋጋቱን ደግሞ ከቨርጅል ቫንዳይክ ጋር ነበር ያነጻጽረው የነበረው። ልክ እንደ ቫንዳይክ ሰከን ያለ ነው። ለሆላንድ ብሔራዊ ቡድንም ለመጀመሪያ ጊዜ መጫወት በጀመረበት ጊዜ የቫንሃል system በሶስት የመሀል ተከላካዮች መጫወትን ይጠይቅ ስለነበር ቲምበር ከቫንዳይክ ጎን ከተሰለፉት ተጫዋቾች መካከል አንደኛው ነው የነበረው። ስለዚህ በሶስት ተከላካዮች system መጫወት ቢፈልግም አርሰናል፣ አርቴታ የሚፈልግ አይመስልም። በ back four መጫወት ይመስላል የሚፈልገው። ግን ደግሞ በየአመቱ የማይገመት መሆን ይፈልጋል አርቴታ፣ ቡድኑን unpredictable ማድረግ ይፈልጋል ነው የሚባለው። ስለዚህ የሆነ ጨዋታ ላይ በሶስት ተከላካዮች መጫወት ቢፈልግ፣ በሁለት wing back ኦች መጫወት ቢፈልግ ለዚህም ሁነኛ መሳሪያ አለው። ለዚህ system የሚሆን በጣም ጥሩ ተጫዋች ስለሆነ እነዚህን ጥቅሞቹን የአርሰናል ተጫዋቾች አላዩቸውም። በጣም ከፍ ያለ በራስ መተማመን ያለው ተጫዋች ነው። የመጀመሪያ ንክኪው እንዲሁ አስደናቂ ነው። በአካል ጠንከር ያለ ነው። በቁመት እንኳ አንዱ ትልቁ ጥያቄ እንግዲህ እንደ ፕሪምየር ሊግ ባለ የአየር ላይ ኳስ ብዙ በምናይበት ሊግ proportion ኑ እየቀነሰ ቢመጣም አሁንም ብዙ የአየር ላይ ኳስ እናያለን እንግሊዝ ውስጥ። አያክስ ውስጥ በነበረበት ጊዜ የ aerial duels የሚሏቸውን 45% ብቻ ነበር ያሸንፍ የነበረው። ለመሀል ተከላካይ ትልቅ ቁጥር አይደለም እና የመሀል ተከላካይ ካደረግሽው አንዱ ችግር የሚሆነው ቁመቱን exploit ማድረግ ነው። ግን ደግሞ ሊሳንድሮ ማርቲኔዝ በተጫወተ ቁጥር በአየር ላይ አይጋለጥም። ትክክለኛው position ላይ ይገኛል። ሀላንድን እኮ dominate አድርጎ ሲወጣ እናየዋለን። ሀላንድና ሊሳንድሮ ማርቲኔዝ በቁመት በጣም ይራራቃሉ። ስለዚህ ጥሩ ተከላካይ ለመሆን የአየር ላይ ኳሶችን ለማሸነፍ የግድ የሰማይ ስባሪ ማከል አይጠይቅም። ቲምበርም በዛ ያንን ማሻሻል አለበት። ያለበትም እድሜ ሊሻሻል የሚችል አይነት ነው እና በዝነኛው የአያክስ አካዳሚ ውስጥ ነው ያደገው። ስለዚህ እንደ ብዙዎቹ ሆላንዳውያን ተጫዋቾች የ versatility ያለው፣ ብዙ ቦታዎች ላይ መጫወት የሚችል ተጫዋች ስለሆነ 93% ኳስ የማቀበል ስኬት ነበረው አያክስ ውስጥ በነበረበት ጊዜ። 6.3 progressive pass ኦች ያደርግ ነበር በየጨዋታው። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ደርሰው የሚያበቁ ሰባት pass ኦች በአማካይ ያደርግ ነበር። ስለዚህ በማጥቃቱ በኩል በጣም ትልቅ አስተዋጽኦ የሚያበረክት ነው። እንዲያውም ለአርሰናል የማጥቃት evolution ምን ያህል ይጠቅማል የሚል ነው። ሁለተኛ በዚህ የውድድር ዘመን አንድ ብቃቱ የወረደ ተጫዋች እናያለን። በተለይ ካለፈው የውድድር ዘመን ከወዲያኛው የውድድር ዘመን ጋር ስናነጻጽረው፣ አሁንም ያለፈውን ያለፈው ነው ማለት ያለብን፣ ለነገሩ ግን ያለቀ አይመስልም በአንድ በኩል እና ማርቲኔሊ ብቃቱ በጣም ወርዷል እና አንዱ ምክንያት የሚጠቀሰው የአርሰናል የግራው ክፍል አልተረጋጋም። የቀኙ የውድድር ዘመኑ አብዛኛውን ጊዜ አንድ አይነት ነው። ሳካ፣ ዋይት እና ኦዴጋርድ፣ ይሄ triangle ሁሌ እንደተጠበቀ ነው። ብዙ ለውጥ አልነበረም በውድድር ዘመኑ። ግራው ላይ ግን ተሰብሯል። ዣካ ለቋል። ዚንቼንኮ ተጎድቷልም ብቃቱም ወርዷል። በዚህ ምክንያት በዛ በኩል ያለው axis ከዛ በፊት የነበረውን አይነት አልነበረም። ምክንያቱም በዚህ የውድድር ዘመን አምስት ስድስት የ full back ኦች ነው የተጠቀመው፣ ግራ ተከላካይ አድርጎ የተጠቀመ። ዚንቼንኮ ተጫውቷል፣ ኪቪዮር ተጫውቷል፣ ቲምበር ነበር እዛ ቦታ ላይ የጀመረው፣ ቶሚያሱ ይጫወታል። አራት አምስት አማራጮችን ተጠቅሟል እዛ ቦታ ላይ። በግራ አማካይ ክፍል ወይም left eight የሚሉት ቦታ ላይ ደግሞ ሀቨርትዝ ተጫውቷል፣ ራይስ ተጫውቷል። የተወሰኑ ጨዋታዎች ላይ ኤሚል ስሚዝሮ ተጫውቷል። አንዳንድ ጨዋታዎች ላይ ፋቢዮ ቪዬራ ተጫውተው ነበር። በ2022/23 የውድድር ዘመን የነበረው መረጋጋት አልነበረም። አንድ እሱ የሚሰጠው ጥቅም እሱ ነው። ምክንያቱም አሁን ማርቲኔሊ የተቸገረበት አንደኛው ነጥብ የሳካ አይነት ተጫዋች አይደለም። ሳካ explosive አይደለም፣ በቂ ፍጥነት አለው፣ ግን የማርቲኔሊን ያህል ሰፊ space አይፈልግም። አንድ ሁለት እየተጫወተ መግባት ይችላል። ማርቲኔሊ ግን በአብዛኛው space ማጥቃት የሚወድ ተጫዋች ነው። Space ማጥቃት የሚወድ ተጫዋች ደግሞ space ኡ ሳይዘጋ ቶሎ ኳስ የሚሰጠው ተጫዋች ያስፈልጋል። ያን ተጫዋች አጥቶ ነበር። ይሄ ጥሩ ኳስ ማቀበል የሚችል ተጫዋች ስለሆነ ቶሎ ወደ space አደገኛ ቦታዎች ላይ ይህንን ተጫዋች ማግኘት ይችላል። እንደ አዲስ ፈራሚ ሊቆጠር የሚችል ነው። ብዙ ጥቅም የሚሰጣቸው አይነት ጥሩ የ leadership ችሎታ ያለው፣ ጥሩ የእግር ኳስ አረዳድ ያለው፣ ብዙ ቦታዎች ላይ መጫወት የሚችል ተጫዋች ነው። ስለዚህ almost አዲስ ፈራሚ ነው።